ሰላም ሰላም፣ ውድ ናፊ ቲዩብ ተከታታይ ቤተሰቦች፣ የእግዚአብሔር ሰላም ባላችሁበት ከእናንተ ጋር ይሁን። ዛሬ እንግዲህ ማሳያችሁን የዝንጅብል ዘይት አሰራር ነው። ከዛ በፊት ግን subscribe፣ like፣ share ማድረግ፣ የደውል ምልክቷን የተጫናችሁ ሁሌም የምለቀው ቪዲዮ እንዲደርሳችሁ ቤተሰብ እንድትሆኑ ጋብዛችኋለሁ ማለት ነው። የሚያስፈልገን ያለን coconut oil ነው። እኔ ያለኝም በ coconut oil ነው ማዘጋጀው። እናንተ ደግሞ የምታገኙትን ዘይት ከምግብ ዘይት ውጪ ማለት ነው። የፀጉር ዘይት መሆን አለበት። ያው ስለሚቆይ ስለምታስቀምጡ የምግብ ዘይት ከሆነ ሊበላሽባችሁ ስለሚችል ማለት ነው። ሌላ ጊዜ ግን ማክስ እንዲህ ሳዘጋጅ ማንኛውንም አይነት ዘይት ብትጠቀሙ ችግር የለውም እላችሁ ነበረ። አሁን ግን ይሄ የዝንጅብሉ ግን የምግብ ዘይት ያበላሽባችኋል። የፀጉር ዘይት ተጠቀሙ ማለት ነው። ፈሳሽ የፀጉር ዘይት ኦሊቫም ሊሆን ይችላል፣ coconut ም almond oil ም ያገኛችሁትን ብቻ መጠቀም ትችላላችሁ ማለት ነው። ይኸው እንደምታዩ ዝንጅብሉን በደንብ ማጠብ አለባችሁ። የዝንጅብል ውስጥ ውስጡ በደንብ አይጸዳም፣ ግን እናንተ እንደምንም አድርጋችሁ እጠቡት፣ አጽዱት፣ ከዛም ፈቅፍቁት። እኛ የምንፈልገው ፍቅፋቂውን እንጂ ውሃውን አይደለም። ውሃውን በሌላ ነገር ነው የምንጠቀመው። ልክ ይኸው እንዲህ እንዳዘጋጀውት እንጨምቀዋለን። ከፈቀፈቅን በኋላ እንጨምቀውና ውሃውን ለሌላ ነገር እንጠቀማለን፣ እናስቀምጠዋለን። ለዘይቱ ግን ይኸው እንዲህ በምታዩት መልኩ ፍቅፋቂውን ነው እንግዲህ ያው ንጹህ ነው፣ ቅርፊት አለው፣ ስለታጠበ ንጹህ ነው የሚሆነው። ባዘጋጀነው ዘይት በድስት እንደዚህ አድርገን እናንተከትከዋለን ማለት ነው። እንዳያርባችሁ ደግሞ የጠበቃችሁት በጣም እሳቱን መቀነስ አለባችሁ። ለብ ባለ ከዛ ልክ እንደዚህ አይነት እንደ መብሰል አይነት color ሲሰጣችሁ አወጥታችሁ በብርጭቆ በሳህን ነገር አድርጋችሁ አስቀምጡት ማለት ነው። እስኪቀዘቅዝላችሁ ጠብቁት። ውሃው እንዳለ ነው። ውሃው ለሌላ ነገር ነው የምትጠቀሙት ማለት ነው። ለግንባር ጸጉር በጣም ጸጉር ያበቅላል። ራሰ በረሃ ለሆናችሁ ሴቶች፣ baby hair ምናምን ለማሳደግ የምትፈልጉ፣ baby hair ይብቃኝና ጸጉር ይሁንልኝ ለምትሉ baby hair ኣችሁን በጣም ያሳድግላችኋል ውሃው ማለት ነው። ግን እኛ ምንጊዜም ማድረግ ያለብን ዘይቱን የምንጠቀመው በቅርፊቱ እንደሆነ ነው ዘይት የምንሰራው ማለት ነው። እንዲህ ባለ ሁኔታ እንጨምቅና እናዘጋጃለን። ከዛን በእቃችንን እንጨምራለን። ካዘጋጀን በኋላ እናንተ ደግሞ ውሃዋን ማለት ነው ከመታጠባችሁ በፊት ከ5 ከ10 ደቂቃ በፊት ትቀቡታላችሁ ማለት ነው። ያዘጋጁትን ውሃ ቅባቱን ይኸው በእንደዚህ አይነት መልኩ አደረግኩኝ። አሁን ግን ከቅባቱ በፊት ምንድነው ማድረግ ያለብኝ? ውሃውን መጠቀም አለብኝ። ጨምቄ ያወጣሁትን ውሃ ተጠቀምኩኝ። ከዛን ከአንድ ሰዓት በኋላ ታጥቤ ስነሳ ደግሞ ቅባቱን እቀባለሁ ማለት ነው። አያችሁ ቤተሰብ፣ እንደዚህ ያደረጋችሁ ጸጉራችሁን መንከባከብ ትችላላችሁ ማለት ነው። በጣም በጣም ቀላልና ማያስቸግር አይነት አሰራር ነው ማለት ነው። ጊዜም የማይፈጅባችሁ ስለሆነ ውሃውን ደግሜ ነው የምነግራችሁ። ውሃውን ምንድን ነው የምታደርጉት? ልትታጠቡ ስትሉ ትቀቡታላችሁ ማለት ነው። ሳምንትን ብቀመጥ ችግር የለውም ተከድኖ ፍሪጅ ውስጥ። እናንተ ግን ልክ ልትታጠቡ ስትሉ ውሃውን የቱን ውሃ ነው የምትጠቀሙት? ይሄ አሁን የምጨምቀውን ውሃ ትጨምቁትና ውሃውን በእቃ ታስቀምጡታላችሁ። ልትታጠቡ ስትሉ ውስጥ ውስጡን baby hair ኣችሁን እንደፈለጋችሁ ከእንትን ካረጋችሁ በኋላ ትሸፍኑታላችሁ። ሁልጊዜም ሸፍኑ እንደምላችሁ ከሸፈናችሁት በኋላ ነው እንትን ማድረግ ያለባችሁ ማለት ነው። ውሃው በጣም አሪፍ ነው። ምንም አይነት የ normal ውሃ አልጨመርኩም። የራሱ የዝንጅብል ውሃ ስለሆነ እችን ጥልል አድርጋችሁ ጸጉራችሁ ላይ ደግሞ እንትን እንዳይል በጣም አጥልሉት፣ በማጥለያ አጥልሉትና እንትን ትሉታላችሁ ማለት ነው። ትታጠቡታላችሁ ከአንድ ሰዓት በኋላ። የቱን ነው የምትጠቀሙት? ማክስም ያደረጋችሁት የዝንጅብሉን ውሃ ነው። ከዛም ከታጠባችሁ በኋላ ደግሞ በደንብ መድረቅ የለበትም። ሁል ጊዜ የምናገረው ቅባት በእርጥብ ጸጉር ላይ ነው መቀባት ያለበት እና ከዛን እናንተ ተቀቡት ማለት ነው። ከታጠባችሁት በኋላ የምትታጠቡት ግን ይሄን ውህዱን የዝንጅብሉን ውሃ ተቀብታችሁ ተነስታችሁ ነው። እና ቤተሰብ subscribe አርጉ፣ like አርጉ፣ ቤተሰቡ ነው። አመሰግናለሁ።